ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር የመከላከያ ሰራዊት አስታወቀ። አከባበሩን በሚመለከት የመከላከያ ስነ ልቦና ግንባታ ዋና ዳይሬክተሮት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን መግለጫ ሰጥተዋል። በመግለጫውም የአድዋ ድል የኢትዮጵያ ብቻ አይደለም፣ የመላው አፍሪካውያን ነው ያሉ ሲሆን ዘንድሮ አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር ገልጸው በዓሉ በደማቅ ሁኔታ ለማክበር ኮሚቴ ተቋቁሞ ዝግጅት መደረጉን አንስተዋል። ከበዓሉ ቀደም ብሎም በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበር ጠቁመዋል። አድዋ የጋራ ድል፣ የአንድነት፣ የዓላማ ጽናት እንዲሁም የአሸናፊነት ምሳሌ በመሆኑ የአባቶችን አርበኝነት በመያዝ ዘመኑ የሚጠበቅብንን ኃላፊነት መወጣት አለብን ሲሉ ሜጀር ጀነራል እንዳልካቸው መልእክት አስተላልፈዋል። በጉለሌ ክፍለ ከተማ ውሃ ባቆረ ጉድጓድ ውስጥ ለመዋኘት የገቡ ሶስት ታዳጊዎች ሕይወት ማለፉ ተገለጸ። ታዳጊዎቹ ትናንት እሁድ ከጠዋቱ 3 ሰዓት ኳስ ሲጫወቱ ቆይተው በእጽዋት ማዕከሉ ግቢ ውስጥ ባለው ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት ገብተው ሕይወታቸው ማለፉን የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የአደጋ ጊዜ ሰራተኞችና ጠላቂ ዋናተኞች የታዳጊዎችን አስክሬን አውጥተው ለፖሊስ ያስረከቡ ሲሆን የታዳጊዎቹ ዕድሜ የሁለቱ 13 ዓመት የአንደኛው ደግሞ 16 ዓመት መሆኑ ተመልክቷል። ሶማሊላንድ ህጋዊ ሰነድ የሌላቸውን ኢትዮጵያውያን ስደተኞች ማስወጣት ጀመረች። የፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያውያን ዜጎችን ከጋሮዌና ከቦሳሶ ከተሞች ካስወጡ ከሳምንታት በኋላ የሶማሊላንድ ፖሊስ ህጋዊ ሰነድ የሌላቸውን ኢትዮጵያውያን ስደተኞች የማስወጣት ዘመቻ ጀምሯል። በትናንትናው ዕለት የፖሊስ አሽከርካሪዎች በሶማሊላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢዎች እየተዘዋወሩ በህገወጥ መንገድ በሀገሪቱ የሚገኙ ኢትዮጵያውያንን በቁጥጥር ሲያውሉ ተስተውሏል ሲል ሂራን ዘግቧል። በርካታ ኢትዮጵያውያን የስደተኞች ካርድ፣ ቪዛ ወይንም የስራ ፍቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በህገወጥ መንገድ ወደ ሶማሊላንድ እንደሚገቡ ባለስልጣናት በተደጋጋሚ ይናገራሉ። ሆኖም ግን የሶማሊላንድ ባለስልጣናት ስደተኞቹን ማስወጣታቸውን በተመለከተ በይፋ አስተያየት አልሰጡም። የሶማሊያ ክልል በሆነችው ፑንትላንድ ውስጥም ባለስልጣናት የደህንነት ስጋት በመጥቀስ በሰነድ አልባ ስደተኞች ላይ የሚወሰደውን እርምጃ አጠናክሮ ቀጥሏል ተብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ደረጃ በምክክር ሂደቶች ላይ እንዲሳተፉ ከለያቸው ባለድርሻ አካላት ጋር አጀንዳ ለማሰባሰብ ዝግጅት ላይ መሆኑን ገለጸ። ኮሚሽኑ በፌዴራል ደረጃ ከሚገኙ ተቋማትና ማህበራት ጋር አጀንዳ የሚያሰባስብ ሲሆን መርሃ ግብሩንም በአዲስ አበባ እንደሚያከናውን በማህበራዊ ትስስር ገጹ አስታውቋል። ኮሚሽኑ ከግንቦት 21 ቀን 2017 ዓ.ም ጀምሮ ላለፉት ወራት በ10 ክልሎችና በሁለት ከተማ አስተዳደሮች አጀንዳ ሲያሰባስብ መቆየቱ የሚታወስ ነው። በቅርቡ አዲስ አበባ በሚካሄደው መድረክ ከ17 በላይ የፌዴራል ባለድርሻ አካላት ጋር ሀገራዊ ፋይዳ ባላቸው ጉዳዮች ላይ አጀንዳ ለመሰብሰብ በእቅድ መያዙን ተናግሯል። በአጀንዳ አሰባሰብ ሂደት ላይ የሃይማኖት ተቋማት፣ የሰራተኞች ማህበራት ኮንፌዴሬሽን፣ የከፍተኛ ትምህርት ተቋማት መምህራንና ሌሎች ባለድርሻ አካላት በምክክሩ ይሳተፋሉ ተብሎ እንደሚጠበቅ ከተቋሙ ያገኘነው መረጃ ያመላክታል። ኢትዮጵያ በዚህ ወር መጨረሻ የዓለም ንግድ ድርጅት አባልነት ለማግኘት ወሳኝ ድርድር ልታደርግ መሆኑ ተገለጸ። ኢትዮጵያ የዓለም ድርጅት አባል ለመሆን ያላት የረጅም ጊዜ ጥረት ወደ ፍጻሜ እየተቃረበ ሲሆን ቀጣዩ የድርድር ዙር በየካቲት ወር መጨረሻ ወይንም በመጋቢት መጀመሪያ ላይ ይካሄዳል ተብሏል። ኢትዮጵያ ለመጀመሪያ ጊዜ የዓለም ንግድ ድርጅት አባልነት ጥያቄ እንደ አውሮፓውያን አቆጣጠር በ2003 ያቀረበች ሲሆን ከዚያን ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን አድርጋለች። በጄኔቫ በሚካሄደው የድርድር ዙር የገበያ ተደራሽነት ግዴታዎችና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የድርድር ኮንትራቶችን በማጠናቀቅ ላይ ያተኩራል ተብሏል። የኢትዮጵያን ልዑክ ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን ለድርድር አስፈላጊ የሆኑ ሰነዶችን አጠናቋል። ምንም እንኳን አራተኛው የድርድር ዙር በ2020 የተካሄደ ቢሆንም በኮቪድ-19 ወረርሽኝና ሌሎች ያልተጠበቁ ተግዳሮቶች ምክንያት ተስተጓጉሏል። የዓለም ንግድ ድርጅት አባልነት መፈለግ ኢትዮጵያ በዓለም አቀፍ ገበያዎች ላይ ያለውን ተደራሽነት ለማስፋትና ቀጠናዊ የንግድ ትስስርን ለማጠናከር ካላት ሰፊ ትኩረት ጋር የሚጣጣም ነው ተብሏል።
በኢትዮጵያ 65% የሚሆነው ከፍተኛ የትምህርት ተቋማት ተማሪዎች ተመርቀው ስራ ለማግኘት አዳጋች እንደሆነባቸው ጥናት አመለከተ። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ተማሪዎች ትምህርታቸውን ካጠናቀቁ በኋላ ወደ ስራ የሚገቡ ተማሪዎች 2/3 የሚሆኑት የስራ ዕድል ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 በላይ የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚያጋጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን የስራ ዕድል እጥረት 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እንዲሁም በቂ የስራ ልምድ አለመኖር 29% መሆኑን ጥናቱ አመልክቷል። የ2025 የአፍሪካ የሰው ኃይል ዝግጅት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎችና ስለ ኢኮኖሚ የወጣት ተመራቂዎችና አሰሪዎች አመለካከት ጠቃሚ ግንዛቤ እንደሚሰጥ ከካፒታል ጋዜጣ ማወቅ ተችሏል። በአዋሽ ፈንታሌ በመጠን እየጨመረ የመጣው የሚቴን ጋዝ የእሳተ ገሞራ ፍንዳታ ሊያስከትል ይችላል ተባለ። በአዲስ አበባ ዩኒቨርሲቲ የስነ ምህዳር መምህር ፕሮፌሰር ጤና አለማየሁ ለጋዜጣ ፕላስ እንደገለጹት በአዋሽ ፈንታሌ ከጥር 22 ቀን 2017 ዓ.ም ጀምሮ የሚቴን ጋዝ እየወጣ መሆኑን ገልጸው የሚወጣው የጋዝ መጠን ከጊዜ ወደ ጊዜ እየጨመረ መሆኑን አመልክተዋል። የሚቴን ጋዝ ከእሳተ ገሞራ ፍንዳታ ጋር ተያይዞ ከሚመጡ የጋዝ አይነቶች አንዱ መሆኑን የጠቆሙት መምህሩ የሚቴን ጋዝ መጠን እየጨመረ መምጣት የእሳተ ገሞራ ፍንዳታ ሊያስከትል እንደሚችል ገልጸዋል። ፕሮፌሰሩ አክለውም የሚቴን ጋዝ የአየርን የሙቀት መጠን የሚጨምር በመሆኑ በኢትዮጵያ የተከሰተው መጠኑ ከፍ እያለ ከሄደ በአካባቢ በእጽዋትና በእንስሳት ላይ ጉዳት ያስከትላል ብለዋል። አካባቢውን የሚበክሉ ጋዞች ሲከሰቱ በጥልቀት በመመርመርና ሂደቱን በመከታተል የቅድመ ማስጠንቀቂያ ጥንቃቄ መስጠትና በአካባቢው የሚኖሩ ሰዎችን ከአካባቢው መራቅ እንደሚገባ አሳስበዋል። ይህ በእንዲህ እንዳለ ትናንት እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.3 የተለካ መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታውቋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። የትራምፕ አስተዳደር አብዛኞቹን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ሰራተኞች አስተዳደራዊ ረፍት እንዲወጡ ሲያስገድድ በመቶዎች የሚቆጠሩትን ደግሞ አባረረ። ተግባራዊ በሆነው ትዕዛዝ መሰረት 4200 ሰራተኞች እረፍት እንዲወጡ ሲያስገድድ ቢያንስ 1600 ሰራተኞች ተባረዋል። ይህ ውሳኔ ትራምፕ በሺዎች የሚቆጠሩ የዩኤስአይዲ ሰራተኞችን በማባረር ድርጅቱን ለማጠፍ እየወሰዱት ያለው እርምጃ ህጋዊ ተግዳሮት ከገጠመው በኋላ የተከተለ ነው። የፌዴራሉ ፍርድ ቤት ዳኛ አስተዳደር የአሜሪካውን የረድኤት ድርጅት ለመበታተን የሚያደርገው እቅድ ቢያስቆምም ሌላኛው ዳኛ ሰራተኞች አስተዳደራዊ ረፍት እንዲወስዱ ወይንም እንዲባረሩ የሚያደርገውን መንገድ ጠርገዋል። በአውሮፓውያኑ አቆጣጠር በ1961 የተቋቋመው ዩኤስአይዲ የቅርቡ ሰራተኞችን የማባረር ውሳኔ ከማሳለፉ በፊት 10,000 ያህል ሰራተኞች በአሜሪካ ነበሩት። ወሳኝ ተግባራት እንዲያከናውኑ ኃላፊነት የተጣለባቸው ወይንም አመራር ላይ ያሉ ሰራተኞች የአስተዳደራዊ እርምጃ እረፍት አይመለከታቸውም ተብሏል። በድርጅቱ ምን ያህል ሰራተኞች እንደሚቆዩ ግልጽ ባይሆንም ተቋሙ ከዚህ ቀደም 611 የሚሆኑትን ወሳኝ የሚባሉ ተግባራትን የሚሰሩ እንደሆነ አስቀምጦ ነበር። ዘገባው የቢቢሲ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለሀገራቸው ሰላም የሚመጣ ከሆነ ስልጣናቸውን እንደሚለቁ አስታወቁ። ይህን ምርጫ ዘለንስኪ ያቀረቡት ሩሲያ በዩክሬን ላይ ሙሉ ጦርነት የጀመረችበትን የሶስተኛ ዓመት መታሰቢያ ዋዜማ አስመልክቶ በኪየቭ በሰጡት ጋዜጣዊ መግለጫ ላይ ነው። ፕሬዝዳንቱ ጋዜጣ መግለጫ በሰጡበት ወቅት የኔ ከስልጣን መልቀቅ ሰላም የሚያመጣ ከሆነ ለመልቀቅ ዝግጁ ነኝ ብለዋል። ከስልጣን የሚለቁት ግን ሀገራቸው በምላሹ የኔቶ አባል የምትሆን ከሆነ ብቻ መሆኑንም ጠቅሰዋል። እንደ ዋሽንግተን ፖስት ዘገባ ከሆነ በዘለንስኪና በትራምፕ መካከል ያለው አለመግባባት እየሰፋ መሄዱ ለዘለንስኪ እንዲህ ያለውን አማራጭ አንዱ ምክንያት ነው የተባለም ይገኛል። የቀድሞ ኮሜዲያንና የአሁኑ የዩክሬን ፕሬዝዳንት ዘለንስኪ የኔቶን አባልነት የሚያገኙ ከሆነ የሰራዊታቸውን ቁጥር በእጥፍ ማደግ እንደሚኖርበት መናገራቸው አይዘነጋም። ውድ ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበርኩ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።